الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه وتمسك بسنته إلى يوم الدين، ثم أما بعد. بلوغ المرام من أدلة الأحكام، كتاب الوضوء ላይ ነው ያለነው። እያጠናቀቅን ወይም እያገባደድን ነው የምንገኘው። ይህንን ባብ ካቆምንበት ኢንሻአላህ እንጀምራለን። وعن طلحة بن مصرف عن أبيه عن جده رضي الله تعالى عنه قال: رأيت رسول الله صلى الله عليه وسلم يفصل بين المضمضة والاستنشاق. أخرجه أبو داود بإسناد ضعيف. طلحة بن مصرف عن أبيه كأباته عن جده كآياته ይዞ እንደሚያወራልን ይላል። قال እንዲህ ብሏል፣ رأيت رسول الله صلى الله عليه وسلم የአላህ መልእክተኛን አየዋቸው ተመለከትኳቸው። የፍሲሉ በይነ አልመድመደቲ ወልእስቲንሻቂ በመድመዳና በእስቲንሻቅ መካከል ሲለያዩ ፈስል ሲያደርጉ ተመልክቻቸዋለሁ አለ። ውዱ ሲያደርጉ በሚጉመጠመጡበትና እንዲሁም ደግሞ ውሃን በአፍንጫቸው ስበው በሚያስወጡበት መካከል ለያይተው ሲያደርጉ ተመልክቻቸዋለሁ ይላል። አቡ ዳውድ የዘገቡት ዘገባ ነው። ሰነዱ እንግዲህ ضعيف ነው፣ ደካማ ነው ብለዋል። ሐዲሱ ضعيف ነው፣ ደካማ የሆነ ሐዲስ ነው። ضعيف የሆነ ግለሰብ ስላለበት ለይስ ቢን አቢ ሰሊም የተባለ ግለሰብ አለበት። ወሁወ ضعيف፣ እሱ ደግሞ ضعيፍ ነው። በዛ ምክንያት ሐዲሱም ضعيፍ ነው ብለዋል። ኢብኑ ሒባን ረሒመሁላህ ዩቀልቡ አልአሳኒድ ወየርፈዑ አልመራሲል ብለዋል። ሰነዶችን ይገለባብጣል ይሄ ግለሰብ የአንዱን ሰነድ ለሌላኛው የሌላኛውን ሰነድ ለሌላኛው የሚያደርግ ነው። እንዲሁም መራሲል የሆኑ ሐዲሶችን ረሱል ሰለላሁ ዐለይሂ ወሰለም ዘንድ የደረሱ አድርጎ ያወራል። ወየእቲ ዐን ሲቃት ቢማ ለይሰ ሚን ሐዲሲህ፣ ታማኝ የሆኑ ዘጋቢዎች እነሱ አውርተዋል እያለ ነገር ግን እነሱ ያላወሩትን ሐዲስ ያመጣል አሉ። በዚህም የተነሳ ኢብኑል ቀጣን፣ ኢብኑ መዒን እንዲሁም ኢማሙ አሕመድ ትተውታል ከዚህ ሰው ከመዘገብ። ኢማሙ ነወዊ ረሕመቱላሂ ዐለይህ ተህዚቡል አስማእ በሚባለው ኪታባቸው ላይ ኢተፈቀ ልዑለማኡ ዐላ ضዕፊህ ብለዋል። ዑለማዎች ሁላቸውም ኢትፋቅ አድርገዋል፣ ተስማምተዋል በደዒፍ በመሆኑ ደካማ በመሆኑ በማለት ያስቀምጣሉ። ከዚህ ሐዲስ ደዒፍ ከሆነው ሐዲስ የምንረዳው የምንይዘው ምንድነው? ለመድመዳ ሌላ ውሃ፣ ለኢስቲንሻቅ ሌላ ውሃ ይይዙ እንደነበረ ተላልፏል። ነገር ግን ሐዲሱ ምንድነው? ደዒፍ ነው። وعن علي رضي الله تعالى عنه في صفة الوضوء ثم تمضمض واستنثر ثلاثا يمضمض وينثر من الكف الذي يأخذ منه الماء. أخرجه أبو داود والنسائي. علي رضي الله تعالى عنه የነቢያችንን ሰለላሁ ዐለይሂ ወሰለም የውዱእ አደራረግ ሲፋውን ሁኔታውን በገለጹበት ሐዲስ ላይ እያሳየ እያስተማረ ወይም እየገለጸ ባለበት ይሄንን አስተላልፏል። ثم ከዛም በኋላ የአላህ መልእክተኛ ተመድመደ ወስተንሰረ ተጉመጠመጡ፣ ከዛ እስቲንሳር አደረጉ ሰላሳ ሶስት ጊዜ ውሃን በአፍንጫቸው ስበው አስወጡ። እስቲንሳር ማለት ይሄ ነው። እስቲንሻቅ ማለት ወደ ውስጥ ውሃን ምን ማድረግ ነው? መሳብ ነው ወደ አፍንጫ።
እስቲንሳር ደግሞ ማለት إخراج الماء من الأنف ነው፣ ከአፍንጫ ውስጥ የገባውን ውሃ ማስወጣት ነው። ሶስት ጊዜ ይሄንን ሰሩ። يمضمض وينثر ሲጉመጠመጡም እንዲሁም ደግሞ ውሃ በአፍንጫቸው ማስገብተው ሲያወጡ من الكف الذي በመዳፋቸው ነው፣ በዛ መዳፋቸው الذي يأخذ منه الماء ውሃ በሚይዙበት መዳፋቸው ላይ ውሃ ያደርጋሉ። ከዛም በኋላ በአፋቸው ማለት ነው ውሃን ከዛ መዳፋቸው ላይ ይወስዳሉ። በዛው መዳፋቸው በያዙት ውሃ እንደገና ደግሞ ለአፍንጫቸው ይጠቀማሉ። እንዲህ እያደረጉ ሶስት ጊዜ ተጠቀሙ ይላል። ይህ ዘገባ ደግሞ አቡ ዳውድ የዘገበው ነው። እንዲሁም ነሳኢ ዘግበውታል። ሐዲሱ ሰሒህ የሆነ ሐዲስ ነው። ذكر المؤلف في التلخيص روايات المضمضة والاستنثار من كف واحد. المؤلف ابن حجر ማለት ነው። ይሄ መድመዳን በሚመለከት መጉመጥመጥን በሚመለከት እንዲሁም ደግሞ ውሃን በአፍንጫ ስቦ ማስወጣትን በሚመለከት የተለያዩ ሪዋዮችን የተለያዩ ዘገባዎችን አስተላልፈውልናል። ሚን ከፍን ዋሂድ ነቢ ሰለላሁ ዐለይሂ ወሰለም በአንድ እጃቸው ወይም መዳፋቸው ይፈጽሙት እንደነበር ከዓሊ ረዲየላሁ ተዓላ አንሁ የተላለፈ ሐዲስ አለ። ኢማሙ አሕመድ ሙስነዳቸው ላይ ዘግበውታል። እንዲሁም በሱነን ኢብኑ ማጃህ የዘገቡት ሐዲስ አለ። ሌላ ሶስተኛ ሪዋያ አሁን የቀራ ነው፣ ዓሊ ረዲየላሁ ተዓላ አንሁ ያስተላለፈው አቡ ዳውድና ነሳኢ የዘገቡት ዘገባ አለ። እንዲሁም አራተኛም ሪዋያ አለ። አራተኛ ሪዋያም አለ። ይህ ሁሉ እንግዲህ የሚያሳየው ነቢያችን ሰለላሁ ዐለይሂ ወሰለም ውዱእ በሚያደርጉበት ጊዜ በአንድ ከፋቸው የመድመዳውንም የእስቲንሻቁንም ተግባር ይፈጽሙ እንደነበረ እንረዳለን። وعن عبد الله بن زيد رضي الله تعالى عنه في صفة الوضوء ثم أدخل يده فمضمض واستنشق من كف واحد يفعل ذلك ثلاثا متفق عليه. عبد الله بن زيد አሁንም የነቢ ሰለላሁ ዐለይሂ ወሰለም የውዱእ አደራረግን ሲፋውን ሁኔታውን ሲገልጽልን ثم أدخل يده ከዛ እጃቸውን አስገቡ ይላል። فمضمض واستنشق ከዛም በኋላ ምን አደረጉ? ተግሞጠመጡ። ወስተንሸቀ ውሃንም በአፍንጫቸው ሳቡ። ከዛ እስቲንሳር ያደርጋሉ ያወጡታል ማለት ነው። ሚን ከፊን ዋሂድ በአንድ መዳፋቸው ማለት ነው። የፍዐሉ ዛሊከ ሰላሳ ይህን ተግባር ሶስት ጊዜ ይሰሩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገበው ዘገባ ነው። አሁን ከቀራናቸው ሶስት ሐዲሶች እንግዲህ የምንረዳው ነገር ምንድን ነው ከተባለ የመጀመሪያው ሐዲስ ለው ተበት እንደው ቢሰብትና ሰሒህ ቢሆን ኖሮ እንግዲህ መድመዳንና እስቲንሻቅን በተለያየ ውሃ ምን እናደርግ ነበረ? እንጠቀም ነበረ። ግን ሐዲሱ ምን አይደለም፣ ሳቢት አይደለም ብለናል። ሁለተኛው ሐዲስ ላይ የዓሊ ሐዲስ وحديث علي يدل على استحباب المضمضة والاستنشاق من كف واحد بثلاث غرفات. استنشاق እና መድመዳ ስናደርግ በሶስት በምንጨልፈው ሶስት ጊዜ ውሃ እንጨልፋለን። በዛ በአንዱ በጨለፍነው ማለት ነው መድመዳንም እስቲንሻቅንም እናደርጋለን። ሶስት ገረፋት ይኖራሉ። ሙራዓተ ሊልእቅቲሳድ ፊል ማኢ ልውዱእ። ይሄ እንግዲህ አንደኛው ውሃ ማባከን በየትኛውም በኩል ስለማይፈለግ የውሃ ብክለትን ምን ያደርጋል? ይከላከላል። ወሊአነ አልፈም ወልአንፍ ጁዝአን ሚን ዑድዊን ዋሂድ። ሌላው ዒላው ምንድነው? አፍንጫና ውሃ አፍ የአንድ የሰውነታችን ክፍል ነው። እንደ አንድ የሰውነት ክፍል ነው የሚቆጠረው። እሱ ምንድነው? ወጅህ ፊት ላይ ነው ምን የሚሆነው የሚጠቃለል። ስለዚህ ለመድመዳ ሌላ፣ እንደዚሁም ደግሞ ለእስቲንሻቅ ሌላ ስድስት ገረፋቶች አያስፈልጉንም። ስድስት ጊዜ የጨለፍን ማለት ነው ወይም የዘገንን በከፋችን እሱ አያስፈልገንም።
ነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉ የነበረው ይህ ስለሆነ ማለት ነው። ለዚህ ነው ኢብኑል ቀይም ረሕመቱላሂ ዐለይህ ولم يجيء الفصل بين المضمضة والاستنشاق في حديث صحيح البتة። ኢብኑል ቀይም ረሕመቱላሂ ዐለይህ መድመዳንና መጉመጥመጥንና እንደዚሁም ደግሞ ውሃን በአፍንጫ አስገብቶ ማስወጣትን ሁለቱን መለያየት አንድ ላይ ያለማድረግ ሁለቱን መለያየት ሰሒህ በሆነ ሐዲስ በጭራሽ አልተዘገበም። في حديث صحيح البتة በጭራሽ ሰሒህ የሆነ ሐዲስ አንድም ሐዲስ የመጣልን ነገር የለም ይላል። ሰሒህ የሆነ ሐዲስ በል ሙተፈቅ ዐለይህ ኢማም ቡኻሪ ሙስሊም የዘገቡት አሁን የቀራን የመጨረሻው ሐዲስ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሲያደርጉ የነበረው እንዴት ነበረ ከተባለ አሁን በጠቀስነው አይነት ሁኔታ ይፈጸማል ማለት ነው። መድመዳም እስቲንሻቅም። وعن أنس رضي الله تعالى عنه قال رأى النبي صلى الله عليه وسلم رجلا وفي قدمه مثل الظفر لم يصبه الماء فقال ارجع فأحسن وضوءك. أخرجه أبو داود والنسائي. አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ አላህ ስራቸውን ይውደድላቸውና አንድን ግለሰብ ነቢያችን ሰለላሁ ዐለይሂ ወሰለም ተመለከቱ ይላል። አንድን ግለሰብ የአላህ መልእክተኛ ተመለከቱ። ወፊ ቀደሚሂ በእግሩ ላይ ማለት ነው አዩ፣ ሚስሉ ዙፍሪ የጥፍር ልክ የሚያክል ለም ዩሲብሁ ልማ ውሃ ያልነካው ቦታ ላይ ደረቅ የሆነ ቦታ ውዱ አድርጎ ጨርሷል። ነገር ግን እግሩ ላይ የጥፍራችን የምታክል ቦታ ውሃ ያልነካው ተመለከቱ። በዚህም ጊዜ ፈቃል የአላህ መልእክተኛ ምን አሉ? እርጂዕ ፈአሕሲን ውዱአከ፣ ተመለስ ከእንደገና ውዱህን አሳምር፣ ከእንደገና ውዱህን አድርግ በማለት የአላህ መልእክተኛ አዘዙት። አኽረጀሁ አቡ ዳውድ ወነሳኢ። ሐዲሱ ሐሰን ደረጃው ሐሰን ደረጃ ከፍ የሚል ነው። ዑለማዎች ይህንን አስመልክቶ ሐዲሱን አስመልክቶ የተለያየ ዒላ እንዳለበት ተናግረዋል። ዒላ እንዳለበት ተናግረዋል። ነገር ግን ያ የጠቀሱት ዒላ ሙሐቂቆች ምን አላደረጉትም፣ አልተቀበሉትም፣ ውድቅን ያደረጉት። ሰነዱ ላይ ለምሳሌ በቂያ ቢን ወሊድ የሚባል ራዊ አለ። በሱ ምክንያት ሐዲሱ ምንድነው ደዒፍ ነው ብለዋል። በቂያ ቢን ወሊድ እንግዲህ ያወራው ሐዲስ ሁሉ እሱ ያለበት ሐዲስ ሁሉ ምን አይባልም፣ ደዒፍ ነው አይባልም። ሰሪሕ አድርጎ ግልጽ አድርጎ የተናገረበት ሐዲስ እንግዲህ ተቀባይነት ይኖረዋል። ምክንያቱም ፊቃ ስለሆነ ማለት ነው። ሌላም ዒላ የጠቀሱበት ነገር አለ። ረአ አነቢይ ሰለላሁ ዐለይሂ ወሰለም ረጁለን ይላል። ይሄ ግለሰብ ማን እንደሆነ አልተገለጸም ይላል። ግለሰቡ አለመገለጹ ሐዲሱ ላይ የሚያመጣው ምን የለም፣ ضረር የለም። አንደኛ ሰነዱ ላይ አይደለም ይሄ ያለው፣ ማለት ይሄ ሐዲስ መትኑ የተወራበት ሪጃሎቹ ላይ አይደለም ያለው። ረአ ረጁለን የሚለው የሚወራው ወሬው ላይ ነው ያለው ማለት ነው። ሁለተኛ ነገር ደግሞ ሰሐቢ መሆኑ የታወቀ ነው። ነቢ ሰለላሁ ዐለይሂ ወሰለም ጋር ያየ፣ ነቢ ሰለላሁ ዐለይሂ ወሰለም ጋር የተገናኘ ሙእሚን ሆኖ ምንድነው ሰሐቢ ነው። ሰሐቢ መሆኑን ካወቅን እንኳን ሰነዱ ላይ እንኳን ቢሆን ማለት ነው ሰሐቢ መሆኑን ካወቅን ስሙ ማን እንደሆነ ባናውቅ፣ የትኛው ሰሐቢ እንደሆነ ባናውቅ ችግር የለውም። ምክንያቱም አሰሐባ ኩሉሁም ዑዱል፣ ሰሐቦች ሁላቸውም ታማኞች ናቸው። የሰሐባ ማወቅ አለማወቅ የሚያመጣው ለውጥ ምንም ነገር ስለሌለ ማለት ነው። ሐዲሱ ሐሰን ነው። ሐዲሱ የሚያስረዳው ነገር ምንድነው ከተባለ ውዱ በምናደርግበት ጊዜ መዋላት የሚባለውን ማከታተል የሚባለውን ያስረዳል ይላል። አከታትሎ ውዱ ማድረግ እንዳለብን በመጀመሪያ ደረጃ ሁሉንም የሰውነታችንን አካል ውዱ ማድረግ ያለብን የሰውነታችንን አካል ማዳረስ ማጠብ ግዴታ ነው። ትንሽም እንኳን ብትሆን ውዱ እንድናደርግ እንድናጥብ የታዘዝንበትን የሰውነትን ክፍል ሳናዳርስ የቀረ ከሆነ ውዱአችን ተበላሽቷል። ውዱአችን ተቀባይነት የለውም። ለምሳሌ ፊት ሲታጠብ ጸጉራችን ከበቀለበት ከራሳችን እስከ አገጫችን ድረስ በቁመት በአግድመት ከጆሮአችን እስከ ጆሮአችን ያለውን የፊታችንን ክፍል ዙሪያ ማጠብ ግዴታ ነው። በዚህ ዙሪያ ውስጥ ትንሽዬ ማለት ነው የጥፍራችን ቀድር የምታክል ወይም ከዛች ያነሰች ውሃ ያልነካበት ቦታ የተውን ከሆነ ውዱአችን ተቀባይነት የለውም። እጅ ስናጥብ እስከ ክርናችን ድረስ እንድናጥብ አላህ Subhanahu Wa Ta'ala አዟል። እጃችን እስከ ክርናችን ድረስ ባለው የሰውነታችን ክፍል ውስጥ ትንሽ ቦታ የተውን ከሆነ ተቀባይነት የለውም። እግራችንም ስናጥብ ልክ እንደዛው እስከ ቁርጭምጭሚታችን ነው ማጠብ ያለብን። ትንሽ ቦታ የተውን ከሆነ ውሃ ማናዳርስ ከሆነ ተቀባይነት የለውም። ግዴታ ነው። በግዴታነት ይሄንን ጥንቃቄ አድርጎ አንድ ሰው ውዱ በሚያደርግበት ጊዜ ማዳረስ ይኖርበታል። ሌላው ሙዋላት የሚባለውን ከዚህ እንረዳለን ብለዋል። ሙዋላት ማከታተል የሚባለው ከዚህ ሐዲስ እንረዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ግለሰብ በሌላም ሐዲስ ላይ ወይም በሌላ ሪዋያ ግልጽ እንደሆነ ውዱኡን ከእንደገና አድርግ ብለውታል። ውዱኡን ከእንደገና አድርግ ብለውታል። ይሄኛው ሰውዬ ምናልባት ሰውነቱ ላይ ያልነካው ትንሽ ቦታ ነው የታየበት። እሱን ውሃ አድርሰህ ውሃ አፍስሰበትና ና አይደለም የተባለው። ምክንያቱም ውዱ ያደረገበትና አሁን የመጣበት ዘመን ረጅም ስለሆነ ከእንደገና ነው ውዱ አድርግ ያሉት። ውዱ ተከታትሎ መደረግ ስላለበት አንድ ሰውነቱን ሲያጥብ ሌላኛውን ሰውነት እያከታተለ ማጠብ አለበት። እጁን ታጠበ፣ ከዛ ፊቱን አጠበ፣ ከዛ የሆነ ነገር እየሰራ የሆነ ነገር እያወራ አቋርጦ ምን ብሎ ከዛም በኋላ እንደገና እጁን እያጠበ ከዛ እያቋረጠ እግሩን እየታጠበ እንዲህ አይነት ውዱ የለም። ማከታተል አለበት። አንዱን ከአንዱ አከታትሎ መስራት አለበት ለሚለው እንደ መረጃ የሚጠቀሙት ይሄንን ሐዲስ ነው ማለት ነው። ማከታተል ሲባል ቀድሩ ምን ያክል ነው፣ ልኩ ምን ያክል ነው በሚለው ዑለሞች የተለያየ ምን አላቸው አስተያየት አላቸው። አንድ ሰው ውዱኡን በምን ያክል ርቀት ነው፣ በምን ያክል ገደብ ነው አከታትሎ አድርጓል ሊባል የሚችለው? አንደኛው ግዴታ የሆነውን የውዱኡን ክፍል አጥቦ ሁለተኛውን እስከሚያጥብ ድረስ መጀመሪያ ያጠበው መድረቅ የለበትም። መድረቅ የለበትም። የሚደርቅ ከሆነ እስከሚደርቅ የሚጠብቅ ከሆነ መዋላት አላደረገም፣ አከታትሎ አደረገ አይባልም። ነገር ግን ይህንን ስንል ብለዋል ዑለማዎቹ ራሱ ይህንን ያሉት እንደ ኃይለኛ ፀሐይ ያለበት ቶሎ እየታጠብክ ውዱ እያደረግ ወዲያው እዛው ሰውነት ላይ የሚደርቅበት ሁኔታ ይኖራል። አንደኛው ሰውነትን አጥቦ ወደ ሁለተኛው ሳትሸጋገር አንደኛው ያጠብከው ሊደርቅ ይችላል። በዚህ አይነት ሁኔታ አይገባም ብለዋል። ከዛ ውጪ ግን አንደኛውን ሰውነት አጥቦ ሁለተኛውን ሊያጥብ ሲል የመጀመሪያ ያጠበው እስኪደርቅ ድረስ የሚጠብቅ ከሆነ መዋላትን አላስገኘም። ሌሎች ደግሞ ወደ ዑርፍ ነው የሚመለሰው፣ በተለምዶ ማለት ነው። አከታትሏል የሚባለው ያስገኘ ከሆነ አስገኝቷል። ከዚህ ውጪ ከሆነ ደግሞ ፈስል ያደረገ ከሆነ ምን ይሆናል ማለት ነው? ውዱ ተቀባይነት የለውም ይላል። ሌላው ከዚህ ሐዲስ የምንወስደውና የምንረዳው እግር ይታጠባል። እግር ምን ይደረጋል? ይታጠባል። እግር ይታጠባል። ምክንያቱም ይሄንን የኻለፉ ስላሉ ወደፊትም ስለ መስሕ ስናይ እንመጣበታለን። እግራቸው ማለት ነው ክፍት ሆኖ ሳለ እግራቸውን የሚያብሱ አሉ። ኹፍ ምናምን ሳይለብሱ እግራቸውን አብሰው ውዱ እናደርጋለን ብለው የሚያስቡ አሉ። እንዲህ አይነት ሰዎች ውዱ አላደረጉም፣ ውዱ የላቸውም። ኹፍ አልለበሱም፣ ጀውረብ የለበሱት ካልሲም የለበሱት ነገር የለም፣ ባዶ ነው እግራቸው። ነገር ግን እግራቸውን አብሰው ውዱ አድርገናል ብለው የሚያስቡ ከሺዓ ወገይሪህም እንደ ሺዓና የመሳሰሉት እንግዲህ ውዱ የላቸውም። ይሄ የእስላም ትእዛዝ አይደለም።
በሌላ ሐዲስ ላይ ራሱ ረሱል ሰለላሁ ዐለይሂ ወሰለም ወይሉ ሊልአዕቃቢ ሚነ ናር ብለዋል። ከእግር ማለት ነው ውሃ ያልነካበት ቦታ ወየውለት በእሳት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ውዱ ሲያደርግ አንድ ሰው ዝም ብሎ ውሃ እየደፋ ብቻ በሚፈልገው ሁኔታ እሱ ደስ ባለ ሁኔታ ደፋፍቶ አይደለም መምጣት ያለበት፣ በታዘዘበት መሰረት ነው መታጠብ ያለበት። እጁ እንዴት ነው ማጠብ ያለበት? ፊቱ እንዴት ነው ማጠብ ያለበት? እግሩ እንዴት ነው ማጠብ ያለበት? ሸሪዓ ግልጽ አድርጓል፣ አስቀምጧል። በዛ ባስቀመጠው በተማርነው መሰረት መስራት አለበት እንጂ እሱ በፈለገው ሀዋው ስሜቱ ባዘዘው መሰረት የሚተገብር ከሆነ የሸሪዓን ትእዛዝ ፈጸመ ማለት አይቻልም ማለት ነው። طيب وعن أنس رضي الله تعالى عنه قال كان رسول الله صلى الله عليه وسلم يتوضأ بالمد ويغتسل بالصاع إلى 5 أمداد متفق عليه. أنس بن مالك رضي الله تعالى عنه الله ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም ውዱእ ያደርጉ ነበረ። በምን ያክል ውሃ ነበር ውዱእ የሚያደርጉት? ቢልሙድ፣ በአንድ ሙድ ነቢያችን ሰለላሁ ዐለይሂ ወሰለም ውሃ ያደርጉ ነበረ። አንድ ሙድ እንግዲህ ምን ያክል እንደሆነ ከዚህ በፊት አሳልፈናል። አንድ ሙድ በዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? ውዱእ ያደርጉ ነበር። በል እንደውም የሙድን ምን ብለናል? ሱሉሰይ ሙድ አሳልፈናል። የአንድ ሙድ 2/3 በሆነው ምን ያደርጋሉ? ውዱእ ያደርጋሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ማለት በአነስተኛ ውሃ ውሃን እንዳይባክን አድርገው ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? ውዱእ ያደርጉ ነበር። ሙድ ማለት ሩቡዕ ምንድነው ብለናል? አሳዕ የሳዓ ሩቡዕ ነው ብለናል። አንድ አራተኛ ነው የሳዓ። አንድ አራተኛው ምን ይባላል? ሙድ ይባላል። ሙድ የሚባለው በአማርኛ ወይም በምናውቀው ቋንቋ እፍኝ ማለት ነው። እፍኝ የሚባለው ደግሞ አንድ እፍኝ የሚባለው አንድ ሰው ሁለት እጆቹን እንደዚህ አድርጎ ከዛም በኋላ የሚይዘው ውሃ ነው ሙድ የሚባለው። ትንሽ በሆነም በጣም ትልቅ በሆነም ሳይሆን መካከለኛ በሆነ ሰው የሚለካ ነው። በሌትር ወደ 750 ሚሊ ሊትር ይሆናል ብለናል ባለፈው ስንሰራ። ጠይብ በዛ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ውዱእ ያደርጉ ነበር። በል አቀል ሚን ዛሊክ ከዚህ በታችም የአላህ መልእክተኛ ምን ያደርጉ ነበር? ውዱእ ያደርጉ ነበር። ወየግተሲሉ ቢሳዒ ኢላ 5 አምዳድ ይታጠቡ ነበረ ደግሞ ሰውነታቸው ጀናባ ሲያወርዱ ትጥበት ሲኖርባቸው የጁምዓ ትጥበት ሊሆን ይችላል። ሰውነታቸውን ሲታጠቡ ነው በሳዕ በአንድ ሳዕ ምን ያደርጉ ነበረ? ሰውነታቸውን ያጥቡ ነበር። አንድ ሳዕ ስንት አምዳድ ነው ብለን? አራት። በአራት ሙድ በአራት እፍኝ ማለት ነው ምን ያደርጉ ነበር? ነቢያችን ሰለላሁ ዐለይሂ ወሰለም ገላቸውን ይታጠቡ። ወደ ሌትር ስንለውጠው 3 ሊትር ነው ብለን በ3 ሊትር ምን ያደርጉ ነበር? ነቢያችን ሰለላሁ ዐለይሂ ወሰለም ሰውነታቸውን ይታጠቡ ነበር። እንግዲህ 3 ሊትር አሁን እኛ ከምናባክነው እኛ ከምንጠቀምበት ውሃ አንፃር ምን ያክል ነው የሚለውን ነገር እስቲ ግምት ውስጥ እናስገባ። ምናልባት በተለይ ከላይ ሻወር ከላይ ከፍቶ ማለት ነው የሚታጠብ የሆነ ሰው ከስር ተደቅኖ ምን ያክል ባልዲ ውሃ እንደጨረሰ ቢገመገም ራሱን ይታዘባል ማለት ነው። አንድ ባልዲ አስገብቶ ማይጠቅመው ሰው ሊኖር ይችላል። አንድ ባልዲ አስገብቶ አንድ ባልዲ ስንት ሊትር ነው? 20 ሊትር፣ 20 ሊትር ትልቁ ባልዲ ማለት ነው። ትንሿ ደግሞ አለች የምትባል 10 ሊትር። በ10 እንኳን ታጠብ ቢባል እቺ አትበቃኝም ይላል። አይበቃኝም ይላል። አላ ኩሊ ሐል ነቢያችን ሰለላሁ ዐለይሂ ወሰለም በሳዕ ማለት ነው በ3 ሊትር ምን ያደርጉ ነበር? ይታጠቡ ነበር። ከዚህ የምንረዳው ለውዱ ከሆነ ከዚህ በስተቀር ውዱ ማድረግ አይቻልም ማለት አይደለም። ለትጥበትም ከሆነ ከዚህ ከተጠቀሰው ውጪ መታጠብ አይቻልም የሚለውን አይደለም። በተቻለ መጠን ግን ምን ያስፈልጋል? ውሃን አለማባከን። ሐታ ወለው ኩንተ ፊል ባህር፣ ባህር ላይ እንኳን ብትሆን የባህር ውሃ ላይ እንኳን ብትሆን እንዳታባክን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
የውሃ ብክለትን እንከላከል የሚል መፈክር በየጊዜው እንሰማለን። ዛሬ እንደመጣ ተደርጎ ማለት ነው። ግን ኢስላም ያስተማረን ከዛሬ 1400 ምናምን ዓመት በፊት ውሃን ማባከን እንደሌለብን፣ ውሃ ማለት ህይወት ነው ይላል። ውሃን ማባከን የለብን። ውሃ እንደዚህ ነው። የውሃን ምንነት ከምንም በላይ ያስተማረን ማነው? ኢስላም። ያንን መጠበቅ እንዳለብን። كان رسول الله صلى الله عليه وسلم يتوضأ بالمد ويغتسل بالصاع إلى 5 أمداد. እስከ እንግዲህ 5 አምዳድ፣ ከአንድ ሳዕ እስከ 5 አምዳድ በሚደርስ ማለት ነው የአላህ መልእክተኛ ይታጠቡ ነበር። አንድ ሳዕ 4 አምዳድ ነው። ከ4 አምዳድ እስከ 5 እፍኝ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበረ? ይታጠቡ ነበረ ይላል። ጠቅለል ባለ መልኩ ከዚህ ሐዲስ የምንረዳው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም በትጥበት ጊዜ ካላቸው መንገድ ምንድነው ከተባለ ውሃን አያባክኑም ነበር። ውሃን አያባክኑም ነበር። ይሄ ደግሞ ለሰዎችም ኢርሻድ እያደረጉ ነው። ለሰዎችም በእንዲህ አይነት መንገድ ውሃን ከማባከን ተጠብቀው ማለት ነው ውዱአቸው ማድረግ እንዳለባቸው፣ ትጥበትን መታጠብ እንዳለባቸው ነቢያችን ሰለላሁ ዐለይሂ ወሰለም እያስተማሩ ነው። وعن عمر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ما منكم من أحد يتوضأ فيسبغ الوضوء ثم يقول: أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله إلا فتحت له أبواب الجنة الثمانية يدخل من أيها شاء. أخرجه مسلم والترمذي. وزاد: اللهم اجعلني من التوابين واجعلني من المتطهرين. ዑመር ረዲየላሁ ተዓላ አላህ ስራቸውን ይውደድላቸውና ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ማ ሚንኩም ሚን አሐድን የተወደአ፣ አንዳችሁም ውዱ የሚያደርግ የለም አሉ። ፈዩስቢጉ ልውዱአ፣ ውዱን አዳርሶ፣ በደንብ አዳርሶ፣ በደንብ ማድረግ ያለበትን ግዴታውን በደንብ ጠብቆ፣ ሱነኖቹን ሙስተሐቦቹን በደንብ ጠብቆ የሚያደርግ አንድም አይኖርም። ثم يقول ከዛ እንዲህ የሚል أشهد أن لا إله إلا الله وحده لا شريك له። ውዱ አድርጎ ሲጨርስ ይሄንን ዚክር የሚል አይኖርም። أشهد أن لا إله إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ። لا شريك له፣ ለሱ ተጋሪ የለውም። لا ولي ولا نبي ولا مرسل፣ ነቢይም ሆነ ወልይም ሆነ መላኢካም ሆነ ሸጀርም ሐጀርም ካኢነን መን ካን ለአላህ ተጋሪ የለውም። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ፣ ነቢዩ ሙሐመድ የአላህ ባሪያና መልእክተኛ ናቸው ብሎ የሚመሰክር አንድም ሰው አይኖርም። ኢላ ፉቲሐት ለሁ፣ ለሱ የሚከፈትለት ቢሆን እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አብዋቡል ጀነቲ ሰማንየቱ፣ ስምንቱም የጀነት በሮች የሚከፈትለት ቢሆን እንጂ፣ ስምንቱም የጀነት በሮች ይከፈትለታል። የድኹሉ ሚን አይሃ ሻ፣ በፈለገው አማርጦ ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የድኹሉ ሚን አይሃ ሻ። አኽረጀሁ ሙስሊም። ይሄ እንግዲህ ኢማም ሙስሊም የዘገቡት ዘገባ ነው። ውዱ በምናደርግበት ጊዜ ውዱ ላይ የሚባል ዚክር ሁለት ቦታ ላይ ብቻ ነው ያለው። ከሁለት ቦታ ውጪ ውዱ ላይ የሚባል ዚክር የለም። መጀመሪያ ስንጀምር አሳልፈናል። ሐዲሱ ሰሒህ ነው ወይስ ደዒፍ ነው በሚለው በዑለማዎች መካከል ኺላፍ ያለበት ሐዲስ ቢሆንም በርካቶች ማለት ነው ምን አድርገውታል እንደሚባል አስቀምጠዋል። ውዱ በምንጀምርበት ጊዜ ቢስሚላህ እንላለን። ቢስሚላህ ማለት ይሄ አንደኛው ዚክር ልክ ስንጀምር፣ ውዱ ስንጀምር። ሁለተኛ ስንጨርስ የምንለው ዚክር ነው። ይሄ አሁን የጠራነው ዚክር እንላለን ውዱ በምንጨርስበት። ከዚህ ውጪ የሚባል ዚክር የለም። ከዚህ ውጪ አንዳንድ ሰዎች የሚያደርጓቸው አሉ፣ የሚሏቸው የዚክር አይነቶች አሉ። ሳቢት አይደለም። ደግሞ ዒባዳ ወደ አላህ ስብሓነሁ ወተዓላ የምንቃረብበት ዒባዳ ከነቢ ሰለላሁ ዐለይሂ ወሰለም ባልተገኘ ባልታዘዘ በሆነ ነገር ወደ አላህ መቃረብ አንችልም።
ፊትን ስናጥብ ፊታችንን ኑር አድርግልን፣ እጃችን ስናጥብ ኪታባችን በቀኝ እጃችን ስጠን፣ እንዲህ አድርግልን እያሉ ዚክር የሚሉ ወይም ዱዓ የሚያደርጉ አሉ። ነገር ግን ምን አይደለም፣ ይሄ ሳቢት አይደለም፣ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ አይደለም። የተገኘው ይሄ ነው። ሌላ ሁለተኛ ኢማም አትርሚዚ የዘገቡት ዘገባ ነው። በዚህኛው ጭማሪው ላይ እክትላፍ አድርገዋል ሙሐዲሶቹ ማለት ነው፣ የሐዲስ ሊቆቹ ይህንን ሳቢት ነው ወይስ አይደለም በሚል ደዒፍ ነው ያሉ አሉ፣ ሰሒህ ነው ያሉ አሉ። አብዛኞቹ ሰሒህ እንደሆነ ይናገራሉ። اللهم اجعلني من التوابين واجعلني من المتطهرين፣ اللهم اجعلني من التوابين واجعلني من المتطهرين፣ ጌታዬ ሆይ ተውበት ከሚያደርጉት እንዲሁም ከተለያዩ ወንጀሎች፣ ኃጢአቶች፣ ከቆሻሻ ነገር ሁሉ ከሚጠሩት አድርገኝ የሚለውን እንድንል ነቢያችን ሰለላሁ ዐለይሂ ወሰለም አዘውናል። ሰሒህ ነው ያሉ በርካታ የሆኑ ሙሐዲሶች አሉ። በዘመናችንም ያሉ የነበሩ እንደ ሸኽ አልባኒ ረሕመቱላሂ ዐለይህ፣ ሙባረክ ፉሪ ሐዲሱ ሳቢት እንደሆነ ሰሒህ እንደሆነ ምን አድርገዋል? አስቀምጠዋል። اللهم اجعلني من التوابين واجعلني من المتطهرين። ከዚህ ሐዲስ የምንወስደው የምንረዳው ነገር ምንድን ነው ከተባለ ውዱእ ስናደርግ ፈድላ ደረጃ ነው። አንደኛ ንጽህና ነው በራሱ። ንጽህና ሲባል ንጽህና የሚታወቀው ንጽህና ማለት ነው። ከቆሻሻ ነገር ምን ያደርገናል? ያጸዳናል። ውዱእ በምናደርግበት ጊዜ በቀን 5 ጊዜ ነው ምን የምናደርገው የምንታጠበው። ከዛም በላይም ሊሆን ይችላል። ሱና ሰላቶች በምንሰግድበት ጊዜ አንዳንድ ጊዜ ከዛም በታችም ሊሆን ይችላል። ሙሐፈዘቱል ውዱእ የምናደርግ ከሆነ ማለት ነው። የውዱእ ትልቅነትን ፈድልን፣ ትሩፋትን ከዚህ እንረዳለን። አንድ ሰው ውዱእ በሚያደርግበት ጊዜ ከሚያገኛቸው ጥቅሞች መካከል እንግዲህ አንዱ ይሄ ውዱእ አድርጎ ልክ እንደጨረሰ አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ካለ ከስምንቱ ጀነት በሮች በፈለግከው አማርጠህ ግባ ይባላል። ከዚህ በላይ ምን ስጦታ ነው? ሌላው ከእያንዳንዱ ውዱእ ከሚያደርግበት ከሰውነት ክፍሉ ወንጀሉ ይንጠባጠባል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ልክ ውሃው እንደሚንጠባጠበው ወንጀሉ ምን ይሆናል? ይረግፍለታል ውዱእ በሚያደርግበት ጊዜ። ይህ ሲባል አንዳንድ ሰዎች ወንጀሌ እንዲራገፍ ብሎ ውሃውን የሚያፈራጭቁ ሰዎች አሉ። ስለተፈራጨቀ አይደለም፣ በስርዓቱ ነው አሁን ማድረግ ያለበት ማለት ነው። እንትኑን በሚያጥብበት ጊዜ፣ ፊቱን በሚያጥብበት ጊዜ በአይኑ እንዲሁም በተለያየ የሰውነት ክፍሉ የሰራው ማለት ነው ወንጀል ከውሃው ጋር አብሮ ይወገዳል ብለዋል። እንደዚሁም እጁን በሚያጥብበት ጊዜ ከእጁ ጋር በሚረግፈው ውሃ ማለት ነው ወንጀሉ አብሮ ይረግፋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሌሎችም የሰውነታችን ክፍል ስናጥብ ልክ እንደዚሁ። ይሄ የውዱ ምንድነው? ፈድል ነው። ሌላው ከዚህ የምንረዳው ምንድነው? ኢስባቱ አልበዕስ ወልጀዛ ባዕደ አልሞት፣ ከሞት በኋላ መቀስቀስ አለ። ከሞት በኋላ ሂሳብ አለ። የሰው ልጅ ሞቶ ዝም ብሎ አፈር ሆኖ አይቀርም። ሞተ፣ ከዛም በኋላ እንደው ሞቼ ባረፍኩኝ የሚሉ ሰዎች አሉ። ሞቼ ባረፍኩኝ ይላል። እንደዚህ የሚሉ አብዛኞቹ ኩፋሮች ናቸው። አብዛኞቹ ከሞት በኋላ ምንም ህይወት የለም ብለው ስለሚያስቡ ማለት ነው። ከሞቱ በኋላ አፈር ሆኖ የሚቀሩ ስለሚመስላቸው ላ፣ ከሞት በኋላ ዋና ህይወት ያለው ከሞት በኋላ ወይ የደስታ ወይ የስቃይ የሆነ ምን አለ? ህይወት አለ። ለዚህ ነው ይሄንን ዚክር ያለ ሰው ነገ የውመል ቂያማ እንግዲህ አላህ Subhanahu Wa Ta'ala በፈለግከው የጀነት በር አማርጠህ ግባ የሚባለው ህይወት ካገኘ በኋላ፣ ባዕደል በዕስ ከተቀሰቀሰ በኋላ ነው። እንዲሁም تفتح أبواب الجنة لصاحب هذه المنزلة፣ ለእንዲህ አይነት ውዱእ አድርጎ ይህንን ዚክር ለሚል ለሆነ የአላህ ባሪያ የጀነት በሮች ምን ይደረጋሉ? ይከፈቱለታል። ይሄ አንደኛው ትርጉሙ ምንድነው ተብሏል? የኸይር መንገድ አላህ ገር ያደርግለታል። ወደ ጀነት የሚገባበትን መንገድ አላህ Subhanahu Wa Ta'ala ገር ያደርግለታል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በእኛ መንገድ ላይ ለሚለፉ የሆኑ ሰዎች የእኛን የጀነትን መንገድ ገር እናደርግላቸዋለን ብሏል አላህ Subhanahu Wa Ta'ala። ሶላቱን፣ ዚክሩን፣ ቂራአተል ቁርአን፣ ሰደቃውን ሁሉን ገር ያደርግለታል አላህ Subhanahu Wa Ta'ala። ወይም ደግሞ ፉቲሐት ማለት አላህ Subhanahu Wa Ta'ala በሐቂቃ ምንድነው ይከፍትለታል። በሐቂቃ እነዚህን የጀነት በሮች ምን ያደርግለታል? ይከፍትለታል። ወከዛሊክ ከዚህ የምንረዳው ነገር ምንድነው? ጀነት 8 በሮች አሏት። ጀነት ስንት በሮች አሏት? 8 በሮች አሏት። ከነዚህ 8 በሮች መካከል አራቶቹ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ሆነዋል? ተጠቅሰዋል። ሌሎቹ አራቶቹ ደግሞ በተለያየ ማለት ነው በተለያየ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገውልናል? ጠቅሰውልናል። እነዚህ 8 በሮች ምን ምን ናቸው? የሚያውቃቸው ሰው አለ? አንዳንድ የሚያንቀላፋ እያየሁ ስለሆነ እስቲ ነቃ ነው። ናም እነዚህ 8 በሮች ምን ምን ናቸው? ናም ሸህ ሐምዛ ባቡ ረያን፣ ባቡ ዚክር፣ ከራስ እንዳትጀምር፣ ባቡ ሰደቃ፣ ባቡ ተወኩል፣ ላ ሞክር። የተወሰኑትን ጠቅሷል። ስለዚህ ለነገ 8ቱን ታመጣላችሁ ኢንሻአላህ። ሌላው ከዚህ የምንረዳው አላሁመ ጀዐልኒ ሚነ ተዋቢነ ወጀዐልኒ ሚነል ሙተጠሂሪን ይላል። አላህ Subhanahu Wa Ta'ala ተውበት የሚያደርጉትን ባሮችን አላህ ስለሚወድ ከአላህ Subhanahu Wa Ta'ala ስሞችም መካከል አንደኛው ተዋብ የሚል ወአነ ተዋብ ብሏል አላህ Subhanahu Wa Ta'ala። ከአላህ Subhanahu Wa Ta'ala ውብ ከሆኑ ስሞች መካከል አንዱ ይሄ ነው። አላህ ተውበት የሚያደርጉ ባሮችን አላህ ይወዳል። ወንጀሉን አውቆ ስህተቱን አውቆ መሳሳቱን አውቆ ወደ ጌታ ወደ አላህ Subhanahu Wa Ta'ala ተመልሶ ጌታዬ ሆይ ማረኝ ካለ አላህ በር አይዘጋበትም። አላህ Subhanahu Wa Ta'ala በር ይከፍትለታል፣ ይቀበለዋል ተውበቱ። የወንጀሉ ብዛት ምንም ያክል ቢሆን ማለት ነው፣ የወንጀሉ አይነት ምንም ያክል ቢሆን፣ ነገር ግን ተውበቱ እውነተኛ ተውበት መሆን አለበት። ንጹህ የሆነ ተውበት መሆን አለበት። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ፣ ጥርት ያለ ተውበትን ወደ አላህ Subhanahu Wa Ta'ala አድርጉ ባለው መሰረት ጥርት ያለ ተውበትን ማድረግ ነው ያለበት። ውዱእ አድርጎ ሲጨርስ ሁሌ ይሄንን ዚክር እያለ ነገር ግን ማዕናውን ትርጉሙን ማስተነትነው ከተግባር የራቀ ከሆነ ዋጋ የለውም። መልሶ ወንጀል ላይ አሁንም አሁንም ወንጀል ላይ ሙሲር ከሆነ አደጋ ነው። ሁል ጊዜ ወንጀል ላይ የሚገኝ የሆነ ሰው ትልቅ አደጋ ውስጥ ነው ያለው። ስለዚህ ተዋብ መሆን አለበት። ተዋብ ከሆነ ደግሞ ወደ አላህ Subhanahu Wa Ta'ala የሚመለስ ባሪያ ከሆነ ደግሞ አላህ ይወደዋል። ንጹህ ተውበት ማለት አንደኛ ነዳማ ያለበት ነው፣ ጸጸት ያለበት ነው። ወንጀልን በመስራቱ የሚጸጸት ከሆነ ነው። ወንጀል በመስራቱ የሚደሰት ከሆነ፣ ስለ ወንጀል ሲወራ ምንም የማይሰማው ከሆነ ይሄ ንጹህ የሚባል ተውበት አይደለም። ሁለተኛ ከወንጀሉ ንቅል ብሎ መውጣት ነው ያለበት። በአይኑ ትክል ብሎ ወንጀል እያየ አስተግፊሩላህ ቢል ይሄ ተውበት አይባልም። አይኑ አሁንም እየተመለከተ በምላሱ ሐሜት ውስጥ ገብቶ እያማ አስተግፊሩላህ ይላል። ሐሜቱን ለመጀመር አስተግፊሩላህ ይላል፣ እያማ አስተግፊሩላህ ይላል። ይሄ ተውበት አይባልም። ከወንጀሉ መተው አለበት፣ መጀመሪያ መውጣት አለበት። ሶስተኛ ሁለተኛ ላይመለስ ቁርጥ ያለ ውሳኔ መወሰን አለበት። ለአንድ ሳምንት ብሎ ለአንድ ወር ብሎ ምን መሆን የለበትም። ያኒ ተውበት የሚባል ነገር የለም። ለዚች ጊዜ ቆይ እስቲ ላቁማት ይችን ሐራም ነገር ለዚች ጊዜ እስቲ ላቁማትና ልመልከተው የሚባል ነገር የለም። ለተወሰነ ጊዜ የሚባል ነገር የለም። ቁርጥ ሁለተኛ አልመለስበትም ነው ማለት። እንደው አላህ ብሎ እንዲህ አይነት ቁርጥ ያለ ውሳኔ ወስኖ ቢመለስ እንኳን ወደዛ ወንጀል አሁንም መልሶ እንዲህ አይነት ቁርጥ ያለ ውሳኔ ወስኖ ነው ከዛ ወንጀል ላለመመለስ መወሰን ያለበት። በአራተኛ ደረጃ ለአላህ ብሎ መሆን አለበት።
ሰዎች ስለወቀሱት ለሰዎች ብሎ ሳይሆን ሰዎች ስሙን ስላጠፉበት ሳይሆን ኢኽላስ ኖሮት ማለት ነው። ለአላህ ብሎ መሆን አለበት። በአምስተኛ ደረጃ በተሰጠው የጊዜ ገደብ መሆን አለበት። ጊዜው ገደብ ካለቀ የዛኔ ተውበት ተቀባይነት የለውም። ሰክረተል ሞት ላይ ከደረሰ በኋላ ተመልሻለሁ ቢል፣ አሁን ተውበት አድርጌያለሁ ቢል ዋጋ የለውም። ወይ ፀሐይ መውጫ የለወጠች ጊዜ የዛኔ ተውበት አድርጌያለሁ ዋጋ የለውም። በስድስተኛ ደረጃ የሰው ሐቅ ካለበት የሰው ሐቅን መመለስ አለበት። የሰው ሐቅን ሳይመልስ ሌሊት ቆሞ ቢያድር ቀኑን በጾም ቢያሳልፍ እያለቀሰ እኔ ተመልሻለሁ ቢል አላህ ይምረው። ይህንን ሐቅ እስካልመለሰ ድረስ ማለት ወይ ደግሞ አውፍ እስካላስባለ ድረስ ነገ የውመል ቂያማም ከመጠየቅ ወደ ኋላ አይልም። ዱንያ ላይ ሊማርለት የሚችለው መቼ ነው? አውፍ ሲያስብለው ወይም ደግሞ ሲመልስ። ክብርም ከሆነ የሰውን ክብር ነክቶ ከሆነ በውሸት ስለሱ ማለት ነው አውርቶ እንዳልሆነ አድርጎ አውርቶ ከሆነ በዛ ባወራበት ቦታ ላይ ተሳስቼ ነበረ ስለ ከሌ ያወራሁት እንዲህ ነው ብሎ መናገር አለበት። ያለበለዛ ነገ የውመል ቂያማ ምን ያደርገዋል? ይጠይቀዋል። ይሄንን አሟልቶ ማለት ነው። ይሄንን አሟልቶ ምን ያደረገ ከሆነ የተገኘ ከሆነ ተውበተን ነሱሐ ይባላል። ተውበተን ነሱሐ ይባላል። ንጹህ የሆነ ተውበት ይሄ ነው አላህ Subhanahu Wa Ta'ala የሚፈልገው። አላሁመ ጀዐልኒ ሚነ ተዋቢነ ወጀዐልኒ ሚነል ሙተጠሂሪነ። ስለዚህ ውዱ ላይ ያለው ዚክር ሁለት ቦታ ላይ ብቻ ነው። አንድ ዐንደል በድእ በምንጀምርበት ጊዜ፣ ሁለተኛ ደግሞ በምናጠናቅቅበት ጊዜ። ከዚህ ውጪ ሌላ የሚባል አዝካሮች አለ የሚል ሰው መጀመሪያ ምን ማድረግ አለበት? ማረጋገጥ። ይሄ ነገር በቁርአን በሐዲስ የተረጋገጠ ወይስ አይደለም የሚለውን ነገር ማወቅ ይኖርበታል። አሁን እንደ ተማርነው በትምህርታችን የተረጋገጠ ነገር የለም ከነዚህ ከሁለቱ ቦታ ውጪ። هذا هو. سبحانك اللهم وبحمده واشهد ان لا اله الا الله واستغفرك واتوب اليه. السلام عليكم ورحمة الله وبركاته.